እናውራ፣ ነገር እንፍታ፣ ቤቷ ትግባ፣ ኑሯችንን እንኑሩ።
ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬም የመጣሁት በአብርሽ ዙሪያ ነው። አብርሽና ማርክ እንግዲህ ተገናኝተዋል። ማርክ በጣም ከሩታ ጋር እንዲሆን ለምን እንደተለያትም ደጋግሞ ሲጨቀጭቀው ነበረ ማለት ነው። ማርክ እንደምታውቁት ከሩታ ጋር በጣም ይቀራረባሉ። ልክ እንደ ወንድምና እንደ እህት ነው። ብዙ ቪዲዮ ራሱ አብረው ይሰሩ ነበረ እና ማርክ ምንድን ነው የኔ እድል እንዳይገጥማችሁ እያለ ሲለው ነበረ ማለት ነው። ምክንያቱም አብርሽ ማርክ እንደምታውቁት ፍቅረኛው ሄሉ ነበረች። አሁን ላይ ግን ተለያይተዋል። የተለያዩት ደግሞ ተጣልተው ምናምን ነገር ሳይሆን አብረው የማይሆኑበት የራሱ የሆነ ምክንያት ስላለ እየተዋደዱ ነው የተለያዩት። የማርክም ጓደኛ ማለት ነው። አሁን ላይ ሌላ ህይወት የጀመረች ይመስለኛል I think። ነገር ግን ማርክ በፍጹም እየሰራው ስራ ያለው ስራ ጥሩ እንዳልሆነ ለአብርሽ ሲነግረው ነበረ። ያ ማለት ከፍቅር ጋር መሆኑን በፍጹም በፍጹም ማርክ አልወደደውም ማለት ነው። የምሰራው ስራ እየሰራሁ ያለው ስራ በጣም ትክክል አይደለም። ቤታችሁ ሄጄ ቤታችሁ በጣም አስጠላኝ፣ ሩታ የሌለችበት ቤት ቤት አይመስልም። እንደ ድሯችሁ አንድ ከሆናችሁ ነው ላገኛችሁ የምፈልገው። አሁን እኔ ታማ አልጠየቅኳትም፣ አላየዋትም። አንተንም ቶሎ ቶሎ እያገኘው አይደለም እና እንደዚህ ተለያይታችሁ ማየት አልፈልግም። አንተም እየሰራ ያለው ስራ ጥሩ አይደለም ብሎታል። አብርሽም እንግዲህ ደጋግሜ ቤት እንድትመለስ ነግሬያታለሁ። እሷ መመለስ አልፈለገችም። Text ሳረግም አታየውም፣ ስደውልላትም አታነሳም ብሏል። ያው እልህ ነገር ስለያዘው ነው እዚህ መጥቶ ከፍቅር ጋር መስራት የጀመረው እንግዲህ ማለት ነው። ግን አሁንም ቢሆን ወደ እሷ መመለስ ይፈልጋል። ምክንያቱም ለምንድን ነው እያለ ሲወቅሰው ምንድን ነው ያለው አብርሽ? አምጣት እሺ፣ ቤት እኮ አልመጣ ብላ ነው ለምን አታመጣትም? በቃ ሄድ አምጣትና ቤት መልሳት ሲለው ነበረ ማለት ነው። እኔ ልጁ ራሱ ችግር ያለበት ይመስለኛል። ይቅርታ አድርጉለትና ማለት እሺ አሁን አመጣት እንበል፣ ሩታ ቤት ተመለሰች እንበል፣ የፍቅር ጉዳይ ሳያሳስበው ሲጀመር ህይወትን ያከለ ነገር እንዴት ነው በአጭር ጊዜ ተወስኖ? እሱ ለራሱ ነው ያሰበው ሲጀመር። ምክንያቱም ሩታ ስላናደደችው በ2 ቀንና በ3 ቀን ልዩነት ጋ ነው ከፍቅር ጋር ሲሰራ የነበረው ማለት ነው። ፍቅር ደግሞ ከልቡ ተመለሰ ብላ ሰፍ ብላ የራሷን ህይወት ትታ ከአብርሽ ጋር መስራት ጀመረች ማለት ነው። አስቡት። አሁንም ድጋሜ ይሄ ራሱ የሰው ጣልቃ ገብነት ነው። ይሄ ራሱ ማርክ ራሱ እያደረገ ያለው ጣልቃ ገብነት ነው። ምክንያቱም already ሁለቱ አሁን እየሰሩ ነው ያሉት። ነገር ግን ማርክ ደግሞ ከሩታ ጋር እንዲሆን እያስገደደው ነው ማለት ነው። ምክንያቱም መስዋዕትነት ከፍላልሃለች፣ ብዙ ነገር አድርጋልሃለች፣ እንዴት ይህን ትረሳለህ? ሶስተኛ አካል ማስገባት የለባችሁም እያለ እሱ ራሱ ሶስተኛ አካል ጣልቃ እየገባ ይመስለኛል ማለት ነው። ምክንያቱም እዚህ ጋር እኛ ተመልካቾች ወይም ቤተሰብ አብርሽን ከፍቅር ጋር ሁን የማለትም ከሩታ ጋር ሁን ለማለትም ሞራሉም የለንም፣ አይመለከተንም። ምክንያቱም ልጁ ራሱ ራሱን ነው ማዳመጥ ያለበት። አሁን ይሄኛ ራሱ ግፊት ነው ማለት አንተ ከፍቅር ጋር መሆን የለብህም ሲባል ወደ ሩታ፣ ከሩታ ጋር መሆን የለብህም ሲባል ወደ ፍቅር መምጣት ያለበት ልጅ በፍጹም መሆን የለበትም። ምክንያቱም ሁለቱም ይወዱታል። ያው እንግዲህ ከላይ ነው ሲሰጣቸው። ነገር ግን ሁለቱም ሊወዱት ይችላሉ። ኧረ አንድም አለች አይታችሁ እንደሆነ ፎቶውን መኝታ ቤቷ እንዳለ ፎቶውን እንዳለ አድርጋ እያለቀሰች ያለች አሁን በ social media በፌስቡክ የመጣችም አለች። እሷም ከተካተተች ሶስት ይሆናሉ ማለት ነው። ሩታን ራስ በጣም ትመስላለች። እና ለማንኛውም አብርሽ ራስህን ነው ማዳመጥ ያለብህ። እንዴ ምን ሆነ ነው? ሁለት እግር አለኝ ብለህ ሁለት ዛፍ ለመውጣት አትሞክራ እንዴ። ያም ሲቆጣ እሺ እንደዚህ ይሁን፣ ያኛው እንዴ አንተ ምንድን ነው? ህይወት እኮ ነው፣ ይሄ ዕቃ ጨዋታ አይደለም እንዴ። መበቀያ እኮ አደረግከው። እሺ ፍቅር ሳታሳዝንህም አሁን እሺ ብለህ እንደዛ ፍርሃት ይሰማኛል እኔ በአንተ ላይ ድጋሜ እንዳትጎዳኝ እያልክ ኧረ ጣጣ የለውም እያልክ አሳምነህ አሁን ደግሞ ሩታን በቃ አምጧት ቤት ስላልተመለሰች ነው እንጂ ችግር የለብኝም አላገኘኋትም አምጧት ትላለህ። እሺ አመጧት። ከዛስ ምን ቤቱ የራሳችሁ ቢሆን okay እንካፈለውም ትላላችሁ። ለኪራይ ቤት አምጧት አልክ። Okay ተመለሰች። ከዛስ ህይወት ይቀጥላል። ፍቅርን ምን ልታደርጋት ነው? እኔ አልገባኝም እንዴት እንደሆነ። ግን እኔ ከማንም ጋር ሁን አልልም። እኔ ራስን ማዳመጥ አለብህ። ግን አንድ ሰው ህይወትህን የምትኖረው አንተ ራስህ ነህ። ምናልባት ከአንዷ ጋር ፍቅር ሊኖርህ ይችላል። ከአንዷ ጋር ደግሞ ይሉንታ ሊኖርህ ይችላል። በእርግጥ ሩታ ከአንተ ጋር ብዙ ነገር ተቋቁማለች፣ ስድብ ተቋቁማለች። እንደገና ደግሞ ፍቅር ትታህ ስትሄድ ሰው ባልነበረህ ሰዓት ካጠገብህ ሆናለች ማለት ነው። እስከ ጥግ ድረስ፣ እስከ መጨረሻ ድረስ የሰው ወሬ ችላ፣ የቤተሰብ ቁጣ ችላ፣ ከቤተሰብ አንተን መርጣ፣ ይሄ ራሱ ትልቅ መስዋዕትነት ነው። ሁሉን ነገር ነው ትታ ከአንተ ጋር ሆነችልህ። እሱ ማለት ምንድን ነው? ይሉንታ ወይም ይሉንታ ነው አደለ? ይሉንታ ነው የሚባለው። ግን አንተ ፍቅርና ይሉንታ መለየት አለብህ። ማለት ፍቅር ፍቅር ነው። ለፍቅር ፍቅር ብቻ ነው የምትሰጠው። ለይሉንታ ደግሞ ያው እግዜር ይስጥልኝ ብለህ ታመሰግናለህ ማለት ነው እንጂ አንድ ሰው ብዙ ነገር አደረገላችሁ እና በቃ ይሄ ሰው ደግ ውሎልኛል ብላችሁ የማትፈልጉት ህይወት ውስጥ አትገቡም። ይሉንታ ለብቻው ነው፣ ፍቅር ራሱን የቻለ ነገር ነው። ስለዚህ ዝም ብለህ አትመራ። አንተ ምን አስበህ ነው እንዴ? ለምንድነው ዝም ብለህ የምትመራው? ማለት እኔ ሁለቱንም ይችን እከሌን እከሌን አልልም። ማለት ማንም ሰው ደግሞ ማለት የለበትም። ራስህን አዳምጥ ነው እያልኩ ያለሁት። በቃ ብቻህን እስኪ ሲጀምር የጥሞና ጊዜ ራሱ እኮ ያስፈልጋል። ከአንዷ ጋር ተጣልተህ ወደ አንዷ ጋር ለመሄድ ቢያንስ ከራስህ ጋር ማዳመጥ አለብህ። አንተ ግን ምንም በህይወትህ እኔ እስካሁን ህይወትህን ሳየው ምንም የማዳመጫ ጊዜ የለህም። ፍቅር ስትሄድ ሳይውል ሳያድር በሳምንቱ ሩታ መጣች። አሁን ደግሞ ከሩታ ጋር ኖረህ ኖረህ ለ2 ቀን ወይ ለ3 ቀን መታገስ አቅቶ ከፍቅር ጋር ደዋውለህ ምናምን ከእሷ ጋር መስራት ጀመርክ ለማስቀናት። ይሄ ማለት ገና አድገህ አልጨረስክም ራሱ። እውነት ይሄ የህፃን ጨዋታ አለ አይደለ? ለማብሸቅ መበሻሸቅ፣ አሁን የያዛችሁት መበሻሸቅ ነው አለ አይደለ? እኔ አንቺ ባትፈልጊኝ ሩታ ራሱ እየተግደረደረች ነው ማለት። አንድ ሰው ታውቃላችሁ ከቤት ተጣልቶ ሲሄድ ሄዶ ለምኖ ተለማምጧት ምናምን የሚያመጣት ነው የመሰላት። እሱ ደግሞ ከፈለሽ ቅሪን የሚወደኝ ሰው ያጣሽ እንዳይመስልሽ ምናምን ብሎ እትት ብሎ ከፍቅር ጋር መጣ ማለት ነው። ይሄ ራሱ ጥሩ አይደለም ማለት ለፍቅር ስትሉ ዝቅ ስትሉ መሸነፍ አይደለም። በቃ እሱ ደግሞ የሴት ባህሪ ነው። ለምሳሌ ሩታ እንድትለማመጣት ልትፈልግ ትችላለች። ሄደህ ለምነህ ልታመጣ ልትፈልግ ትችላለች። አንድ ቀን ሄደህ ና ያልካት አኩርፋ ነበር እምቢ ያለችህ፣ በዛው ቀጥለህ ሌላ ህይወት ጀመርክ። ለምን እንዴ? ምን ችግር አለ? ሁለቴም ሶስቴም አራቴም እየሄድክ እንድትመጣ ብትለምናት። አሁን እኮ እልህ እኮ ነው። በቃ ተመጣሽ ነይ፣ ካልመጣሽ የራስሽ ጉዳይ እኮ ነው አካሄድህ በሙሉ ማለት ነው። በዛ ላይ እርግጠኛ ነኝ ከፍቅር ጋር ቪዲዮ መስራት ማለት ጀምርሃል already። ከእሷ ጋር እየሰራህ እንደዛ ሆነህ እየለቀክ እንዴት ነው ስልክህ ልታነሳ የምትችለው? እሷ ራሱ እንዴ እዚህ ጋር እንደፈለግክ እየሆንክ ስልኬን አታነሳም፣ voice ኤን አትመልስም ምናምን ማለት ነው። ስለዚህ አስተውል፣ ህይወት ጨዋታ አይደለም። በእርግጥ ገናም ልጆች ናችሁ ሲጀመር በደንብ አላደጋችሁም ሲገባኝ ማለት ነው። ምክንያቱም ይሄ ዕቃ ጨዋታ አይደለም ወይስ ምን እንደምታስበው አላውቅም። የምር አሁን ፍቅርን ለሁለተኛ ጊዜ ጎዳህት ማለት የመጨረሻ አይቀናህም ወይ ሄደህ ሁላ አይቀናህም የምር። ሲቀጥል ደግሞ እንዳልኩ ሰው አታማክር በቃ ማለት ሰው እኮ ታውቃላችሁ፣ ተመልካች እንደፈለገው ነው ሀሳብ የሚሰጣችሁ። ያ ማለት የሚጠቅማችሁን ወስዳችሁ የማይጠቅማችሁን መተው አለባችሁ እንጂ ሰው የመከራችሁን ነገር በሙሉ መውሰድ የለባችሁ። እንዴ አንተ ከእሷ ጋር ሁን ስትባል ትሆናለህ፣ እሷን ትተህ እዛ ሂድ ስትባል ትሄዳለህ። እንዳንተ ህፃን ነህ እንዴ? እንዴ ህፃን እንኳን የሆነ የያዘውን ይዞ ነው የሚያለቅሰው። ኧረ እንዴ ኧረ የሌለ ነው እውነት። የዛሬው ደግሞ ይለያል። ምክንያቱም እሺ አምጡልኝ አለ፣ ሩታን አምጡልኝ፣ ወደ ቤት መልሱልኝ። እሺ ተመለሰችልክ። ፍቅርስ ትናንት ገና ሌላ ቪዲዮ እንኳን አልተለቀቀም እና የመጨረሻ ቪዲዮ የሰራችው ምንድነው? እኔ በአንተ ፍርሃት ይሰማኛል፣ እንደዚህ ያሳለፍነውን ጊዜ ቀን ቀን ያሳለፍነው ጊዜ ውሸት ቢሆንስ ሁለተኛ ቢጎዳኝስ ብዬ ሀሳቤ አለብኝ ብለህ ስጠይቅህ ምንድን ነው ያልካት? በህዝብ ፊት እንግዲህ መካድም አችልም፣ ያው በቪዲዮ እሷም ጎበዝ ናት፣ በቪዲዮ ላይ ስለሰራች ማለት ነው። ያው ህዝብ ይፍረደኝ ብላ ነው መሰለኝ እሷም ማስባበት ቪዲዮ ፊት የጠየቀች ማለት ነው። ምንድን ነው ያልካት? እንዴ ስለዚህ ታስቢያለሽ እንዴ? ስለዚህ ነገር እኮ ፍጹም ሊያሳስብሽ አይገባም ነው አይደል ያልካት? ከዛስ ሽምጥጥ ልታደርግ ነው ቃልህን? ቃል ሲጀመር እቃቃ አይደለም። ቃል ማለት በጣም ትልቅ ነገር ነው። ያሉት ከሚጠፋ የወለዱት ይጥፋ ይባላል። ቃል መጫወቻ አይደለም። ሰማይና ምድርም የተዘረጋው በቃል ነው፣ የጸናው ማለት ነው። ስለዚህ የሰው ልጅ ከሆነ ህይወት ውስጥ ሲወጣ የጥሞና ጊዜ ወይንም ራሱን የሚያዳምጥበት ጊዜ ያስፈልገዋል። እንዴ ፍርድ ቤት ራሱ እኮ ቶሎ አያፋታም። ለምን ይመስላችኋል? ሰው ሲጣላ ቶሎ አያፋታም። አውቆ 6 ወር 7 ወር ይቀጥራል። ለምንድን ታውቃላችሁ? ወዲያው አፋቱኝ ስትሉ ስሜታዊ የሆናችሁ ስለሆነ ከልባችሁ እንዳልሆነ ይታወቃል። ግን 6 ወር ቆይታችሁ ትፋታላችሁ ብሎ ቀጠሮ ሲልካችሁ እናንተ ግን በሳምንቱ እልሃችሁም ምናችሁም ንዴታችሁም ይጠፋላችሁና ተስማምታችሁ በዛው ትቀራላችሁ ማለት ነው። ለዛ ነው ፍርድ ቤት ራሱ ቶሎ የማያፋታው። እና ግን አበዛችሁት ማለት ነው የምር። አብርሽ ግን በጣም እየተሳሳትክ ነው። አሁን መካሪ አታስገባ። አንተ ራስህ ሶስተኛ ጣልቃ ገብ እያስገባህ ነው። ሶስተኛ አካል ማለት ነው። ራስህ ከሁለቱም ራቅ። መጀመሪያ ከሩታም ራቅ፣ ከፍቅርም ራቅና ከፍቅር ያገኘኸውን ነገር አስበው ለራስህ። ከፈለክ ጽፈህ መያዝ ትችላለህ። ከፍቅር ጋር ሲሆን ምን አይነት ነገር ይሰማኛል? ሩታ ለእኔ ስትል ምን ከፈለችልኝ? ከሩታ ጋር ያለኝ ፍቅር ነው፣ ይሉንታ ነው፣ shame ነው። በቃ shame ማለት ይሉንታ ነው። ያው ማለት ሽማግሌ አስልክ ያለው አሁን ሰርጉ ቢቀር ሰው ምን ይለኛል ብለህ ነው የምታስበው ወይስ እኔ እሷን ስለማልወዳት በፊትም በግድ ስለገባውበት እሱ ህይወት ይቅርብኝ ብለህ ነው የምታስበው? አንተ ራሱ አላማ የለህም እኮ እንዴ! አላማ አይኖርህ መጀመሪያ። የምር እኔ በጣም ነው የገረመኝ ዛሬ ማለት ነው። ማለት አሁን no እኔ በቃ ወስኛለሁ ይላል ብዬ ስጠብቅ ስልኬን እኮ ስለማትመልስ ነው አምጡልኝ፣ እሺ ለምን አላመጣሃትም ይለዋል ማለት ነው። ለምን አላመጣሃትም ማርክን ማለት ነው። ለምን አላመጣሃትም? በቃ አምጣት፣ ቤቷ መልሳት ብሎ ቁጭ አለ። ፍቅር አሁን ይህን ቪዲዮ ስታየው ምን እንደሚሰማት አላውቅም። እኔ በነገራችን ላይ ሁሌ እንደምላችሁ ነው የማንም ደጋፊ አይደለሁም። ነገር ግን አንድ ሰው ስህተት ሲሰራ ተሳስተሃል ማለት ይሄ ሰብአዊነት ነው እና አብርሽ አትወዛገብ፣ አትወዛገብ፣ የምር አትወዛገብ። እንዲ አበዛኸው እንዴ? ወይስ ድራማው አለቀ? ወደ ማጠቃለያው ሊሄድ ነው። ሲጀመር የእናንተ ድራማ አያልቅም፣ እየተጓተተ ይኸው ስንተኛው ምዕራፍ ላይ ደርሷል። ለማንኛውም አታብዙት፣ አታብዙት፣ የምር አታብዙት። እውነት አሁን ደግሞ የምፈራው ፍቅርም ይሄን ቪዲዮ አይታ እሷም ሆስፒታል እንዳገባ ፍሩ ማለት ነው። ምክንያቱም በአንድ ቀን ልዩነት ነው ቃል በገባላት በአንድ ቀን ልዩነት ለምን አላመጣችኋትም ማለት ይሄ ትክክል ነው ብዬ አላስብም ማለት ነው። ጓደኞቼ የራሳቸውን አስተያየት ስጡ እስቲ ምን ትላላችሁ? ማለት እኔ ከከሌ ጋ ይሁን ከከሌ ጋ ይሁን አልልም። ነገር ግን መወሰን ያለበት ራሱ ነው ብዬ አስባለሁ። ባለቤቱ ልቡን እሱ ያውቀዋል፣ ፍላጎቱን እሱ ያውቀዋል እንጂ ከዛም ከዚህም ስለተገፋፋ አይደለም። ማርክ ራሱ ስህተት ነው ያደረገው። በእርግጥ እሱ እንዳለው ነው ማለት ማርክ ራሱ ይሉንታ ነው የያዘው። ምክንያቱም እኔ ብቸኛ በሆንኩበት ሰዓት ከጎኔ የነበራችሁ፣ በሀዘኔ ጊዜ እናንተ ነበራችሁ ከጎኔ ያላችሁ። ስለዚህ በእናንተም ጊዜ እኔም ከጎናችሁ ልቁም ነው። ገብቷቸዋል አይደለ? አባባሉ እንደዛ ነው። ስለዚህ ይሄ ራሱ ማርክ ራሱ ትክክል አይደለም አባባልህ። ቁጭ አድርገህ ማለት ያለብህ አንድ አቋም ይኑርህ ነው ልትለው የሚገባው። በቃ እከሌ ጋ ሁን እከሌ ጋ ሁን አይደለም ማለት የነበረብህ ማርክ ራሱ ማለት ነው። በቃ አቋም ይኑርህ፣ ራስህን አዳምጥ፣ ልብህ ምን ይልሃል፣ ልብህ ከሚፈልገው ሰው ጋር ኑር ነው እንጂ ማለት ያለብህ እየሰራሁ ያለው ትክክል አይደለም ምናምናም ነገር ማለት አልነበረብህም ብዬ አስባለሁ ማለት ነው። ለማንኛውም ይመቻችሁ፣ ይመቻችሁ። እንግዲህ የሚፈጠረውን ነገር።